ቆይተኛ ቢቀሰቅሱት አይነሳም አይነት ነገር ነው።
በዛ ሰዓት ከባድ ነበረ።
ለብዙ ሰው በጣም አስፈሪ ነው።
ከሁሉም ነገር አንጻር ተጽዕኖ ከፍተኛ ነው።
በዓለም አቀፍ ደረጃ ከሳምባ፣ ከአንጀት፣ ከጉበትና ከጨጓራ የካንሰር በሽታዎች በመቀጠል የጡት ካንሰር የበርካታ ሰዎችን ሕይወት በመንጠቅ ይታወቃል። ህመሙ 99% ሴቶችን የሚያጠቃ ቢሆንም 1% ያህል ወንዶች ላይ እንደሚከሰት መረጃዎች ያሳያሉ።
ልጄን ሳጠባ አጋጣሚ እንዲህ ሳረገው አገኘኋት በዚች በኩል ትንሽዬ። ከዛ ባለቤቴን ነገርኩትና ኧረ ይሄ ነገር ምንድን ነው ምናምን ስለው እባክሽ ብጉንጅ ምናምን ይወጣ የለ እንደሱ ነው ተባብለን አያመኝም ግን አለች በቃ በጣም ወጣች። በቃ ፈራው። ከዛ አንድ ጓደኛ የለች ስነግራት እንዴ ኧረ ይሄማ በቃ ሌላ ነገር መሆን አለበት እንጂ ዝም ብሎ እንደዚህ አይጨምርም ስትለኝ ሄድን። ስንሄድ እነሱ ያው ምርመራዎች ምናምን አደረጉልኝ። የሆነ ምልክት አለው እና እንትን ይበል እጢዋ ትውጣና ትመርመር። ከዛ ወጥታ ስትመረመር እጢዋ በቃ ነው ተብሎ ይቆረጣሉ። በዛ ሰዓት ከባድ ነበረ፣ ከባድ። በዛ ላይ ልጄ 1 አመት ከ4 ወሩ ነበር። ጡት አላቆመም ነበረ። በጣም ከባድ ነበረ። ሁለታችን ነን፣ ማንም ሰው የለም እና ብቻ በቃ እኔ ሕክምናው ለቅሶ ቤት ነው የቀየርነው። ዶክተሮቹ አጽናኑኝ። አሁን ደግሞ እድለኞች ናችሁ እናንተ፣ እዚህ ሕክምናው እዚህ መጥተዋል፣ chemo እዚህ አለ፣ ጨረር አለ፣ አይዞሽ እና አለፈ። ከዛ እያለን እያለን እየበረታን እየበረታን surgery ም ተሰራው፣ ከዛ chemo ም ተጀመረ። አሁን በደንብ በርትቼ አዲስ ሰው ሁኜ እግዚአብሔር ይመስገን አሁን ከኔ አልፎ ለሌላ ሰው ማስተማሪያ መሆኑ።
የጡት ካንሰር በባህሪው የህመም ስሜቱም ሆነ ምልክቶቹ ዘግይተው የሚታወቁ በመሆናቸው በማህበረሰቡ ዘንድ ከፍተኛ መዘናጋት እንዲፈጠር አድርጎታል። ይህ ደግሞ ህሙማኑ በሽታው ከፍተኛ ደረጃ ላይ ከደረሰ በኋላ ወደ ሕክምናው እንዲመጡ ምክንያት ሆኗል።
ስለ ካንሰር ግንዛቤው እያለ awareness ኡ እየተፈጠረ ግን ውስጤ ያላስገባሁት ሴት ማለት ነው። በጥቁር አንበሳ በ refer መጥቼ ምርመራ ተደረገ፣ sample ኡ ተወሰደ። መጨረሻ ላይ ትንሽ ካንሰር ያሳያል ብላ ስትለኝ መቀበል አቅቶኛል። በጣም ተረብሻለሁ። እንደዚህ ደረጃ ምደርስ አልመሰለኝም። አልቅሻለሁ፣ አዝኛለሁ። ምንም አልነበረኝም። ብዙ ነው የሚባለው ካንሰር። አሁን ለሰው ስትነግሪው እንዴ ካንሰር ያዘሽ ብሎ የሆነ መዓት የወረደብሽ ነው የሚያደርግሽ እና ሰውም ወደ ሆነ ወደ ተለየ ስሜት በጎደለሽ ስሜት ላይ እንደገና ስሜት እንደገና ደግሞ አሁን ካንሰር ይዞኛል፣ በቃ ጡቴ ሊቆረጥ ነው፣ ዝም ብዬ ቀድሜ ራሴን መረበሽ፣ ማልቀስ፣ ማዘን። ህመሙ መጀመሪያ አይሰማሽም፣ ምንም pain የለውም። ሳታውቂው ህመሙ pain የለውም። ያው ወደ ምርመራው ስትገቢ ሲነካካ ነው የሆነ የራስሽ ስሜት የመጉበጥ ስሜት አለው። Physically ለውጥ ሊያሳይብሽ ይችላል። አብረውኝ የነበሩት የጤና ባለሙያቶች እንትን ብለው አረጋግተውኝ ተረጋግቼ ሕክምናዬን በቀጥታ አንድና አንድ ጊዜ ሳልሰጥ ወደ ሕክምናዬ እንዲሄድ ተደረግኩ። ከዛ መጀመሪያ ኬሞቴራፒ ወሰድኩ፣ ቀጠልኩ፣ surgery ተሰራው። በ chemo ጸጉሬ ወርዶ ነበር፣ ጥፍሬ ተነቃቅሎ ነበር፣ የተለያየ የ physical ም የተሆነ ጥሩ አልነበረም። ዛሬ ግን ይኸው ጸጉሬንም እንደምታዩ ነው፣ ጥፍሬም በጥሩ ሁኔታ ነው ያለው፣ ውስጤም የተሻለ ነው። በቃ እግዚአብሔር ይመስገን።
የጡት ካንሰር በባህሪው 98% ያህሉ ህመም የለውም። ህመም የሌለው እባጭ በጣም ዋነኛ መገለጫው ነው። ከዛ ውጪ ደግሞ ተያይዞም ሆነ ለብቻ የተለያዩ ምልክቶች ይኖሩታል። ለምሳሌ የጡት መጠን መለያየት፣ የጡት ላይ ያለ ቆዳ ቀለም መቀየር፣ የጡት ጫፍ ወደ ውስጥ መሰርጎድ፣ እንዲሁም ደግሞ የጡት ቆዳ በአጠቃላይ ወደ ውስጥ መሰርጎድ፣ ጡት ላይ ደግሞ ምንም እባጭ ሳይኖር ብብት ላይም እብጠት ብቻ በማሳየት ራሱን ሊገልጽ ይችላል ማለት ነው።
የጡት ካንሰርን በተመለከተ በማህበረሰቡ ዘንድ ያለው ግንዛቤ ውስን ከመሆኑ ጋር ተያይዞ አንዲት ሴት የጡት ካንሰር በውስጧ መኖሩን የምታውቀው በአብዛኛው ለሌላ ሕክምና ወደ ጤና ተቋም በምትሄድበት ጊዜ ድንገት ነው። ይህም ታካሚዎች ላይ የሚያደርሰው ጫና ከባድ ነው።
በዚህ ሁኔታ ታካሚዎች ተረጋግተው ሕክምናቸውን እንዲቀጥሉና ከህመማቸው እንዲፈወሱ የቤተሰብ ድጋፍ ትልቁን ሚና ይጫወታል።
ባለቤቴ ነው በቃ እሱ እንኳን ልጅ አቅፎ ከኔ ጋር እየተንከራተተ እንደዚህ ካለ እኔ በቃ መበርታት አለብኝ። Chemo ስወስድ እንግዲህ ራሴን ችዬ ነው የሚሄደው። ታማሚም አልመስልም፣ ግን አለ ከኔ ጋር አለ እሱ። ራሴን ሁሉ ማድረግ እችላለሁ እኮ ግን አይተወኝም፣ ከኔ ጋር ነው የሚመላለሰው። ስለዚህ ይሄን በቃ እንድበረታ ጠንካራ እንድሆን አደረገኝ፣ ጠቀመኝ። ደግሞ ይኸው ዛሬ ቆሜያለሁ፣ እግዚአብሔር ይመስገን።
በዓለም ላይ ከሚከሰቱ ከፍተኛ የካንሰር አይነቶች ጡት ካንሰር በመሪነት ይገኛል። ብዙ አብዛኛው የዓለም ክፍል ላይም ኢትዮጵያም ላይም ከፍተኛ የካንሰር ታማሚ የጡት ካንሰር ነው። አብዛኛው ደግሞ ሴቶች ላይ ነው የሚከሰተው። ስለዚህ ሴቶች ደግሞ በብዙ ነገር በቤተሰብም በሀገርም በማህበረሰብም ያላቸው አስተዋጽኦ ከፍተኛ ስለሆነ ያለው ተጽዕኖ ከጤና እክል ብቻ ሳይሆን ከማህበራዊ ኑሮ፣ ከአጠቃላይ ከኢኮኖሚ፣ ከሁሉም ነገር አንጻር ተጽዕኖ ከፍተኛ ነው። ስለዚህ ሴቶች በጡት ካንሰር ሲታመሙ ቤተሰብ ይጎዳል፣ ማህበረሰብ ይጎዳል፣ ስራ በብዙ አቅጣጫ ብናየው ጉዳቱ ከፍ ያለ ይመስለኛል። ስለዚህ ቁጭ ብሎ የመመካከርና የመነጋገር ሂደት ያስፈልጋል። በደንብ በደንብ በስነ ልቦና ማገዝ ያስፈልጋል። ከታካሚዎች ጋር ጥሩ የሆነ የውይይት ጊዜና ያንን የማስረዳት ጊዜ ያስፈልጋል። ያን ነው የምናደርገው።
እንደ ሀገርም ሆነ እንደ ማህበረሰብ ትልቅ ጫና የሚያሳድረው የጡት ካንሰር የከፋ ደረጃ ላይ ከመድረሱ በፊት ሴቶች ከ20ኛው የእድሜ ክልል ጀምሮ ለአካል ክፍሎቻቸው ልዩ ትኩረት በመስጠት መከታተል ወደር የሌለው አማራጭ ነው። ምክንያቱም ድንገት የሚከሰቱ አካላዊ ለውጦችን ቀድሞ ማግኘት ስለሚቻል ለመፍትሄ አምጪው አካል መረጃ ለመስጠት ምቹ አጋጣሚን ይፈጥራል።
ጡት ካንሰር አጋላጭ የምንላቸውን በሁለት ከፍለን ማየት እንችላለን። አንደኛው እኛ ራሳችን መከላከል የምንችለው አጋላጭ መንገዶች አሉ። እኛ ደግሞ መከላከል የማንችለው በተፈጥሮ የሚመጡ አጋላጭ የምንላቸው ነገሮች አሉ። በተፈጥሮ የሚመጡትን ስናይ ያው ሴት መሆን በራሱ አጋላጭነት ነው። የወር አበባቸው በጣም ቶሎ ከ12 ዓመት በፊት ቀድሞ የሚመጣ ከሆነ፣ እንዲሁም ደግሞ በጣም ረጅም ቆይተው ማረጥ ወይም ደግሞ የወር አበባ መቆም ካለበት ጊዜ አልፎ የሚቆም ከሆነ፣ እንዲሁም ደግሞ ልጅ ከ30 ዓመት በፊት አለመውለድ፣ እነዚህ ያው አጋላጭ የምንላቸው ናቸው። ስለዚህ ይህን ማወቅ የምትችለው ምንድን ነው? እንደ እድሜ ይለያያል። ከ20 ዓመት በላይ ያሉ ሴቶች በሙሉ ራሳቸውን እንዲፈትሹ ይመከራል። ራሳቸውን በወር አንድ ጊዜ የወር አበባቸው በሄደ ከ5 እስከ 7 ቀን ባለው ቀን ጡታቸውን እንዲፈትሹ በማየትም ሆነ በመዳሰስ እንዲፈትሹ እንመክራለን። እድሜያቸው ከ30 ዓመት በላይ ከሆነ ደግሞ በትንሹ በአመት አንዴ ወደ ጤና ተቋም በመሄድ ከራሳቸውን ከመመርመር በተጨማሪ በሕክምና ባለሙያ ክትትል ወይም ምርመራ እንዲደረግላቸው በአመት አንዴ እንመክራለን። እንዲሁም ደግሞ እድሜያቸው ከ40ና ከ50 ዓመት በላይ የሆኑ ሴቶች ከሆኑ ደግሞ በአመት አንድ ጊዜ የማሞግራፊም ሆነ የሕክምናም ባለሙያ የአልትራሳውንድም ይሁን አካባቢው ባለው ነገር ብቻ በአመት አንድ ጊዜ ምርመራ እንዲያደርጉ እንመክራለን።
ትልቁ ነገር መሰራት ያለበት ስነ ልቦና ላይ፣ መዳን አይቻልም የሚለውን ግንዛቤ ትተው መዳን ይቻላል የሚለውን መያዝ። ጤነኛ መሆንሽ በወቅቱ እኮ ቢመረመሩ ብንመረመር እዚህ ደረጃ አንደርስም። ካንሰር አድፋጭ ነው። አውቆ የተኛ ቢቀሰቅሱት አይነሳም አይነት ነገር ነው። መጀመሪያ ምንም ህመም ስለሌለው ለዛ ነው የምንሸወደው። ከዛ በኋላ ደግሞ ካንሰር መሆኑንም ስናቅ ወደ ሕክምና ላይ መሄድ የኢኮኖሚው፣ የባህሉ፣ የሃይማኖት ተጽዕኖ አለ። ይሄ በእኛ ይብቃ ነው ያልኩት እኔ።
የጡት ካንሰር ለብዙ ሰው በጣም አስፈሪ ነው የሚመስለው። ነገር ግን ዋናው ነገር ምንድነው? ቶሎ መጥቶ ቶሎ መታከም ነው። ስር ከሰደደ በኋላ ሕክምናው ቢደረግም ውጤቱ ያማረ አይሆንም እና ዋናው ዓላማ መሆን ያለበት ቢቻል ምልክት ሳይኖር በየጊዜው ሕክምና ቦታ እየተመጣ ምርመራ ማድረግ፣ እሱ ካልተቻለ ደግሞ ምልክት ሲያዩ ቶሎ ብሎ ወደ ሕክምና ቦታ ቢኬድ ሕክምናውንም ቀላል ያደርገዋል፣ ውጤታማም ያደርገዋል ማለት ነው።
በእጃችን ላይ ነው ያለው ጤናችን። ስለዚህ በእጃችን ጡታችንን ማወቅ፣ መዳበስ፣ የተለየ ነገር ሲኖር ጤና ተቋማት አሁን ባለው ሁኔታ ብዙ ስልጠና እየተሰጠ ብዙ awareness እየተፈጠረ ስለሆነ በማንኛውም የጤና ተቋማት ላይ እየመጡ አገልግሎቱን ማግኘት ይችላሉ።
በአብዛኛው 50ና ከዛ በላይ የእድሜ ክልል ውስጥ በሚገኙ እናቶች ላይ የሚከሰተው የጡት ካንሰር ማህበራዊ፣ ኢኮኖሚያዊና ስነ ልቦናዊ ጉዳቱ የበረታ ከመሆኑ ጋር ተያይዞ በሀገር አቀፍ ደረጃ የሚያስከትለው ችግር ዘርፈ ብዙ ነው። ስለሆነም የጡት ካንሰር የሚያስከትለውን ሁለንተናዊ ጉዳት ለመቀነስ የቅድመ መከላከል ስራዎችን ተግባራዊ በማድረግ በኩል ሁሉም የድርሻውን ሊወጣ ይገባል።